ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁንም ሰላም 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 ብያለሁኝ። ሁላችሁንም ሰላም ሰላም ብያለሁ። ሁላችሁ በሰላም ረህመት እዝነት አይለያችሁ እላለሁ። ሁላችሁንም ባላችሁበት አላህ ይጠብቃችሁ። እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ? ዛሬ ደግሞ ቀለል ያለ ነገር እስኪ ዛሬ እንግዳ ስለሚመጣብኝ ገብቻለሁ ማለት ነው። ቀለል ቀለል ያለች ነገር ነው ሰርቼ የምወጣውና ያው ዱባይ በጣም ሙቀት ስላለ ድክም ብሎኛል፣ ግን እስኪ ላሳያችሁ ብዬ መጣሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ baking powder የለኝም ነበር። ስለዚህ የሚበቃኝን ያህል ያላችሁን እርግፍ አድርጌ ጨምሬያታለሁኝ። አንድ እንቁላል ተጠቅሜያለሁኝ። ብስቡሳ ነው በነገራችን ላይ የምንሰራው ማለት ነው። እንግዲህ የኔን አሰራር ነው ማሳያችሁ። በጣም ቀላል ነው፣ በቃ ምንም process ያልበዛበት ማለት ነው። እና እዚህ ጋር እንደምታዩት ትንሽ ካሜራ ተጠቅሜያለሁ። እንትን ብዙ ጊዜ እኔ እጠቀማለሁ በስቡሳ አሰራር፣ ግን በጣም ደግሞ ቆንጆ ነው የሚወጣው ማለት ነው። እና ላሳያችሁ ብዬ ነው። እዚህ ጋር ደግሞ እንደምታዩት አንድ ግሽጣ ተጠቀምኩኝ፣ እንቁላል አድርጌያለሁኝ። ካሜራ baking powder አድርጌ ግሽጣዬን እንደዛ አድርጌ በዚህ መልኩ በደንብ አድርጌ እመታዋለሁ ማለት ነው። በደንብ አድርጌ እኔ ማሽኑ ስለሌለኝ በእጄ ነው እንትን የምለው። ማሽኑ ቢኖራችሁ ግን ይሄ እንትኑ አሪፍ ነበረ ማለት ነው። እዚህ ጋር እንደምታዩት እንግዲህ የሻይ ማንኪያ የሻይ ኮብ ነው ያለኝ ብርጭቆ ማለት ነው። በሱ አንድ ጨምሬበታለሁ ስኳር፣ በጣም ስኳር እንዲበዛ ስላልፈለግኩኝ አንድ ጨምሬያለሁ። እዚህ ጋር ደግሞ እንደምታዩት እንግዲህ ዘይት አንድ ብርጭቆ ተጠቅሜያለሁ ማለት ነው። እናንተ እንዳሰራራችሁ ብዙ የምትሰሩ ከሆነ ትጨምሩበታላችሁ ማለት ነው። እኔ እንደዛ አንድ ተጠቅሜያለሁኝ። መምታቱ ግን በጣም ያደክማል ታውቃላችሁ። ሙቀቱ ሙቀት አይደለም ደግሞ ኩሽና ውስጥ ያለው ውይ በጣም ልብ ያደክማል። አለኩል ያህል እንደዚህ በደንብ አርጌ እንደዚህ ከመታሁት በኋላ በደንብ አርጌ አዋሂደዋለሁ ማለት ነው። ድክም እስከሚል ድረስ እያሸሁ እያያችሁ ነው። እጄ በጣም ድክም ሲለኝ ሮጥ እለዋለሁኝ እና እንደዛ አድርጌ በደንብ አርጌ ከመታሁት በኋላ እንደዛ አርጌ እዚህ ጋር ደግሞ ዘዋጅል ህንድ የሚባለው ማለት ነው። ያው የበስቡሳ ታውቃላችሁ የሚለው እሱን የአንድ ብርጭቆ ተጠቅሜ ያለሁኝ። እዚህ ጋር ደግሞ ስሚት አለኝ። ስሚትም እንደዛው አዘጋጅቻለሁ። እኩል በኩል ነው የምታደርጉት ማለት ነው። ሁለቱም ማነስ የለበትም። እኩል በኩል ነው መሆን ያለበት ከሁሉም ጋር ማለት ነው። እና እንግዲህ አሁን በደንብ አርጌ ለመምጣት ትንሽ እየደከመኝ ነው። ድክም ሲላችሁ እንትን ማለት ራሱ ያቅታልና ያዋሃድኩት ነው በደንብ አርጌ። ከዛ ትንሽ ወፈር ብሎ ስላየው ትንሽዬ ውሃ እጠቀማለሁ ማለት ነው። በጣም ትንሽ ነው ውሃ አልጠቀምም እኔ በስቡሳ ስሰራ ውሃ አላደርግም፣ ግን ሳየው ትንሽ ወፈረብኝ እና ትንሽዬ ውሃ ተጠቀምኩ ማለት ነው። እንደምታዩት ይችንም ይሄን የሚያክል ትንሽ ነው የተጠቀምኩት። ከዛ በደንብ አርጌ እንደዚህ አቀላቅለዋለሁ። በደንብ አርጌ እንትን ለማለት እየሞከርኩ ነው። እንደምታዩት እንግዲህ ለመምታት በጣም እንትን እያደረግኩኝ ነው። በስቡሳ ሲሰራ ደስ የሚለው ነገር ኩፍ ሊበል ምናምን ትንሽ ይቆያል፣ እንደ 10 ደቂቃ ምናምን የሚባል ነገር የለም ማለት ነው። እኔ አሁን ያው እንደምታዩት እንግዲህ እንደዚህ አድርጌያለሁኝ። በደንብ አድርጋችሁ ግን እንትን ማለት ይኖርባችኋል። አዋህዱት። ማሽኑ ቢኖራችሁ በተለይ አሪፍ ነው። እና ስኒ የምሰራበትን እዚህ አዘጋጅቻለሁ። ትንሽዬ ዘይት አድርጌ ስኒያን ከቀባሁኝ በኋላ አድርጌ እቀባዋለሁ ማለት ነው። ዛሬ እንግዲህ ስለሚመጣ ያው እንግዲህ ፊት ደግሞ ቀረብ የሚደረግ ነገር እስኪ እንደው እንትን ልበል ብዬ ማለት ነው። እና ይሄን ይመስላል እንግዲህ አሁን እንትን እናደርገዋለን። እንደምታዩት እንግዲህ ወፈር ያለ ነው፣ አሪፍ ሆኖልኛል። እንደዚህ ስኒያ ላይ አድርጌ አስተካክለዋለሁኝ። እንደምታዩት እንግዲህ እንደዛ አድርጌ በደንብ አድርጌ እንትን እለዋለሁ፣ አስተካክለዋለሁ ማለት ነው። ከአንድ በኩል እንዳይበዛ ከአንድ በኩል እንዳይንትን ብላችሁ እኩል በኩል አድርጋችሁ ታስተካክሉታላችሁ። እንደዚህ አድርጋችሁ በጣም ቀላል ነው ማለት ነው። ምንም በቃ ምንም process የለውም ማለት ነው ለመስራት በጣም አሪፍ ነው። ደግሞ ትወዱታላችሁ ብዬ አስባለሁ ማለት ነው። እንደምታዩት እንግዲህ እዚህ ጋር ደግሞ እንትን ሼሪ ማነው سكر እና lemon አርጌ አፍልቻለሁ ማለት ነው። ሼራ ሰርቻለሁ እና አላሳየኋችሁም። ያው سكر እና ውሃ ጨምሬ lemon ጨመርኩበት ማለት ነው። ከዛን ተከተኩት፣ ሌላ ነገር የለውም ማለት ነው። ከዛ በስቡሳው ላይ ጨመርኩበት ማለት ነው። ከላይ የማደርገው ደግሞ جوز الهند ነው። እንደዚህ color ይሰጠዋል ማለት ነው። ቆራርጨዋለሁ እንደምታዩት ቆንጆ ነው የበሰለልኝ እንትን ስለው ማለት ነው። አብስየዋለሁ። ስለዚህ ይኸው እንደምታዩት دجاجን ከላይ እንደዚህ አደርግበታለሁ። ትንሽዬ ደግሞ ሽራውን እንደዚህ አድርጌ ጨመርኩት። سكر ቤት ውስጥ ብዙ سكر ስለማይደፍሩ እንዲበዛ አልፈለኩም። እንደዚህ አድርጌ በቃኝ ያህል አደረኩበት ማለት ነው። እና ይህን ይመስል ነበረ የዛሬው ውሎዬ ማለት ነው። ውድ ቤተሰብ subscribe፣ like፣ share፣ comment ለምታደርጉልኝ እጅግ አድርጌ